አስቀምጠን የምናቆይ ይመስላል? የምንደብቅስ ይመስላል?
እሱ ልክ ነሽ፣ ግን ቢሆንም።
ሳሚ፣ አንድ ማወቅ ያለብህ ነገር አለ።
ምንድን ነው ዮዳን?
ይኸውልህ ሳሚ፣ ይሄ ቤትና እዚህ ያሉት አብዛኞቹ ንብረቶች የኔ ናቸው። ግን እኔ ሳላቅ እኔን አስፈርመው በቤቱና በድርጅቱ በጣም ብዙ ገንዘብ ተበድረዋል።
ምን?
የዮዳን ክፍል 62 ይዘንላችሁ ቀርበናል ማለት ነው። በጥሞና እንድትከታተሉን ስንል በአክብሮት እንጠይቃለን ማለት ነው። ስለምታበረታቱን ስለምታደርጉልን ነገር እጅግ በጣም እናመሰግናለን ማለት ነው። እጅግ በጣም ደስ የሚል ድራማ ነው ማለት ነው። So ሁላችሁም የገባችሁ እዩት ማለት ነው። ሰላም ሰላም፣ ድና የተከበራችሁ ቤተሰቦቻችን ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰብ እንኳን ደህና መጣችሁ ወደ ቻናላችን መታችሁ ስለምታበረታቱና ስለምታደርጉት መልካምነት እናመሰግናለን ማለት ነው። እንግዲህ የዮዳ ክፍል 62 ይዘንላችሁ ቀርበናል። እጅግ በጣም ደስ የሚል ድራማ ነው ማለት ነው። እውነት ለመናገር ያው በጣም ደስ የሚል ድራማ ነው። ከምር መቼ ለቀቁ መቼ ለቀቁ እያለን የምንጠብቀው ነው። ግን እነሱም ድራማዎች ቶሎ ቶሎ አይለቀቁም። ለምን እንደሆነ አላውቅም ማለት ነው። እና እጅግ በጣም ደስ የሚሉ ድራማዎች ናቸው። እና እየገባችሁ ሁላችሁም እዩት። እንዲሁም ለቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። Subscribe ስለምታደርጉ እናመሰግናለን። እግዚአብሔር ይስጥልን ማለት ነው። ያው ወሬ ብዙም ማውራት አልፈልግም ማለት ነው። ነገር ግን ድራማው በጣም ደስ የሚል ድራማ ነው ውድ ቤተሰብ። በተረፈ እንግዲህ ክፍል 63 ክፍል 60 አይዋ ክፍል 63 መቼ እንደሚለቀቅ እንጠብቃለን ማለት ነው። ያው ሀረግ ክፍል 50 ስንት ነው? ክፍል 46 መሰለኝ፣ እነሱ ክፍል 46 ነው። ይወዳ ክፍል 63 እንግዲህ እንጠብቃለን ማለት ነው። ለጊዜው ግን ክፍል 62ን ደስ በሚል ሁኔታ በተመስጦ ያየሁት ነበረ ማለት ነው። እጅግ መሳጭ እና ደስ የሚል ድራማ ነው እውነት ለመናገር። So ሁላችሁም እየገባችሁ እዩት ማለት ነው። በተረፈ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን እና ደግሞ እንግዲህ አንዳንድ ሰዎች በነገራችን ላይ comment ላይ ያልሆነ ነገር መታችሁ የምትናገሩ ሰዎች አላችሁ ማለት ነው። ይሄ ነገር ግን ማለት ፈጽሞ ስህተት ነው ብዬ ነው የማስበው። ቢቀርባችሁ እንደዚህ አይነት ነገር ማለት ሰው ከተመቻችሁ እዩት ያንን ሰው፣ ማንም አላስገድዳችሁም አይደለ? ግን ማለት ሰው ሲያስገድዳችሁ ትመጡ ላይ የሆነን ያልሆነው comment ጽፋችሁ የምትሄዱ ሰዎች አላችሁ። ለምንድን ነው ግን እኔ ጥያቄ ለእናንተ ልጠይቃችሁ፣ እውነቴን ነው የምላችሁ። ማለት አሉ ብዙ መልካም ሰዎች አንዳንዴ ወይ ለምን social media መጣው ምናምን ብለን ሁሉ ራሳችንን እንወቅሳለን። እውነት ለመናገር ግን ደግሞ በዛው ልክ ደግሞ በጣም መልካም ሰዎች ስናይ ደግሞ በቃ የእነሱ ፍቅር ይገዛናል። የእነሱ በቃ የሰው ልጅ እንዴት ማለት የሰዎች ደስታ የሚያስደስታቸው ሰዎች አሉና የእነሱን እንትን በማለት እንጂ የምር እኔ አላቅም። አንዳንድ ሰዎች በነገራችን ላይ እኛ በአረብ ሀገር ላይ ያለን ሰዎች ያኔ ምንም ክፉ ነገር አንናገርም። ያለነው ሰው ቤት ነው፣ ኩሽና ነው ያለነው። ስለዚህ እዛ ተቀምጠን ማለት እንደዚህ ያልሆነ comment እየመጣችሁ የምትጽፉ ሰዎች ግን የምር በጣም ታሳዝናላችሁም። በዚህ ልክ መውረድ በጣም ይደብራል። በቃ ያ ሰው ካልተመቸሽ መቅረት እስከ ካቲው ከፈለጋችሁ subscribe አንስታችሁ መቅረት ከፈለጋችሁ እዛ ቤት አለመሄድ አለቀ ደቀቀ እንጂ ሰውን እየመጡ እንደዚህ ያልሆነ comment መጻፍ የእውነት ይደብራል። ግን ይሄ ማለት ግን እኛ እንሰበራለን እያልኩ አይደለም። እኛ አንሰበርም። በነገራችን ላይ በጣም ጎበዞችና ጀግናዎች ነን። ማለት ጎበዞች ጀግናዎች ነን ስላችሁ ደግሞ እየጎረርኩ አይደለም። በነገራችን ላይ ጉራ አይመቸኝም። ግን በቶሎ እኛ አንሰበርም። የምንሰበር መስሏችሁ ወይም በእናንተ comment ባልሆነ ነገርም እኛ እንትን ብለን የምንቀር መስሏችሁ ከሆነ social media ይሄ ፈጽሞ ስህተት ብዬ ነው የማስበው ማለት ነው። ብትችሉ ብትችሉ ያንን ሰው አበረታቱት። ካልቻላችሁ ግን ያልሆነ ነገር ተናግራችሁ ማለት ምንም እኮ ጥቅም አታገኙም። በነገራችሁ ላይ ያን ሰው ተናገራችሁ አልተናገራችሁ ምንም ጥቅም አታገኙም። ያ ሰው ከእናንተም የሚቀርበት የለ፣ እናንተ ምንም የምታመጡት ነገር የለም። እኛ መዳም ቁማ ትዋልልን፣ መዳም ጤናዋን ይስጣት፣ አለቀ። ከዛ ውጭ ሌላው እምቧከራ እየዘራፋ ካኪ ቢል ምንም የሚያመጣው ነገር የለምና ምን እኛ እንደ ሰው ወይ ደህና ታይቶልን እይታ ኑሮን ምናምን ቢሆን መታችሁ ብትሰድቡንና ብትናገሩን okay ችግር የለውም እንችላለን። ግን እኛ 20 ሰው 30 ሰው እየተመለከተን መታችሁ ያልሆነ comment ስትጽፉ የምር በጣም ያሳዝናል፣ በጣም ያሳፍራል። ሲሆን ሲሆን አረብ ሀገር የሚገኙ እህቶችን ማበረታታት ነው ያለባችሁ። በጣም ብዙዎች እኮ አሉ ሰውን የሚያበረታታ፣ በተለያየ ነገር support የሚያደርጉ። የምሬ ነው የምላችሁ፣ በጣም መልካም ሰዎች አሉ። ስለዚህ ከፈለጋችሁ መልካምነትን ተማሩ፣ ካልተማራችሁ ግን እንደዚህ ያልሆነ ነገር የምጽፉበት ጊዜያችሁን ማቃጠሉ አግባብ አለው ብዬ አላስብም፣ እንደኔ እንደኔ ማለት ነው። እና ለዛ ነው። በተረፈ ወሬ ላብዛባችሁ ማለት ነው ማሮች ፍቅሮች፣ እና ይሄ ነው እላችኋለሁ። ዝም ብላችሁ አበረታቱን፣ አትናገሩን። እውነቴን ነው ያለው። እኛ ይኸው ቪዲዮ እንኳን ወተን ለመስራት አይመችንም። ሁሌ ከቪዲዮ ከካሜራ ጀርባ ምን ሆነው ስለማይመቸን በቃ ስንለብስ፣ ስንቀይር፣ ስንዱቄት ስንቀባባ፣ ስንኳኳል ምናምን ያው ጊዜ ስለሌለን ታውቃላችሁ። ታሊቅ የነዚህ ታሊቅ የመዳምን ነገር ታውቁታላችሁ አይደለ? ስለዚህ እንደዚህ ሆነን እየሰራን አይዟችሁ ጎበዞች ጀግናዎች ናችሁ ልትሉን የሚገባው ማለት ነው እንጂ ያልሆነ ነገር መታችሁ ዘራፍ አካኪ ዘራፍ ማለት ይህ አግባብ ነው ብዬ አላስብም። እና አንዳንድ ሰዎችም ደግሞ እንደዚህ ሀገር እንደዚህ የሆነ እናንተ እንደዚህ ምናምን ምናምን የምትሉ ሰዎችም አላችሁ ከብዙ በጥቂቱ፣ እና ይሄን እየደጋገምኩ እናገራለሁ ማለት ነው። ስለዚህ እኛ አረብ ሀገር ተቀምጠን ወይንም ያ ሰው አሜሪካ ወይንም ሌላ ሀገር ካናዳ፣ እስራኤል ተቀምጦ ስለለፈለፈ አይደለም ኢትዮጵያ ነፃ የምትሆነው። ኢትዮጵያ በጀግኖቿ ደማቸውን ሲከሰክሱ፣ አጥንታቸውን በረሃ ለበረሃ ሲንከለከሉ በሚውሉት እንጂ እኔ እዚህ እየበላሁ እየጠጣሁ ወጥቼ ስለከፋፈልኩኝ ብቻ ያን ያህል እንትን እላለሁ ብዬ አላስብም። ስለዚህ እኛም ያለ እውቀታችን እንደዚህ አድርጉ እያላችሁ የምትናገሩ ሰዎችም አላችሁ። ግን እግዚአብሔር ይመስገን ያው ደስ የሚለው ነገር አሁን የትም አልሄድም፣ የትም አልንቀሳቀስም፣ አልሰማም። ከሰማው በነገራችን ላይ ይነደኛል። ግን ስሰማ አንዳንዴ በጣም ቦግ እላለሁ። ማለት እንደ ሰውኛ ካሰብነው የሆነ በቃ ሄደን እንኳን ወሬ እንድናወራ እንኳን አይፈቀድልም። So ስለዚህ ምን ልላችሁ ፈልጌ ነው፣ ያው ደስ የሚለው ነገር በ comment ነው እንጂ እየመጣችሁ የምትሰድቡኝ። አሁን በፊት በጣም በተለያየ ቤቶች ዞር አለ ስዞር ምናምን የተለያዩ ሀሳብ አስተያየቶችን እሰማለሁ። በቃ እንዲሁም በቃ አለ አይደለ የሆነ የሚደብሩ ነገሮችንም እሰማለሁ እና ያኔ በጣም እናደድ ነበር፣ በጣም ብሳጭ ነበር። አሁን ግን በቃ የትም አልንቀሳቀስም። ቪዲዮ edit አድርጋለሁ፣ እለቃለሁ። ከለቀኩ በቃ ቲክቶክ ሰፈርና እንትን የሆነ app አለ guys፣ እዛ ነው የምሄደው ማለት ነው። ምንድን ነው ወይኔ ጠፋብኝ። ጆን የሆነ app አለ ብቻ ስሙ ጠፋብኝ። እሱን በቲክቶክ ቶሎ አያዝልኝ ማለት ነው። እና ብዙን ጊዜ ሌላ ቦታ እንትን ስንል ያው እንትን ይላል ማለት ስንሄድ እንሰማለን መጥፎ ነገር። አሁን ግን እግዚአብሔር ይመስገን አንሰማም ልላችሁ ፈልጌ ነው። እና በ comment መታችሁ አትስደቡን። እኔ በ comment እየሰደባችሁኝ ነው። ይሄ ነው የምላችሁ። ምንም ሳላደርጋችሁ እኔ ከሰው አልደርስም። ሰው ካልነካኝ አልነካም። ስለዚህ አትስደቡኝ። ወይ በ fake መታችሁ ከምትሰድቡኝ በእንትን መታችሁ ስደቡኝ፣ በዋናችሁ ስደቡኝ እና ያበጠው ይፈንዳ በቃ። እኔ መጥቼ ልበጥረቅ እንዴ? አሁን ከሌ ከሌ ለማለት እኔ እንትን አይደለም፣ ግን እየሰደባችሁኝ ነው comment ላይ እየመጣችሁ። እና ለማንኛውም ይሄ ነው ማለት ነው። ያው ሌላ ነገር አምጥቼ ሌላ እንትን አልኩ ማለት ነው። አይ መነገር ስላለባችሁ። ለማንኛውም ሰላማችሁ ይብዛ ባያላችሁበት የዓለም ዳርቻ። ከተሳሳትን ይቅርታ ማለት እንወዳለን። Subscribe አድርጉን። አዎ ሀገራችን ኢትዮጵያውን ሰላም ትሆናለች። አይዟችሁ፣ ሰላም ስትሆን እዛ ከስደት እንወጣና በራሳችን በጥሩ ነገር እንመጣለን። ከዛ አትሰድቡን። ኧረ ትሳደባላችሁ እናንተ። ውይ የፈለገው ሰው ጥሩ ነገር ቢሰራ ራሱ አይመሰገንም። እውነቴን ነው የምላችሁ። ስድብማ ያለ እኮ ነው። መተቸት፣ መሰደብ፣ ወረ መወቀጥ ያለ ነው። ግን አግባብ አለው። የስድብም አግባብ አለው። እኛ የምር የመዳም ቅመሞች መሰደብ የለብንም። ምስኪኖች ነን። ምስኪን የታኒድ ጥምቀት አናይ፣ ፋሲካ አናይ፣ ገና አናይ። ይኸው አንድ ኩሽና ተገትረን አለን አለን። ቪዲዮ ስንሰራ ኩሽና፣ የስንሰራ ኩሽና። ውይ የኛማ ጉድ እኮ ነው። ለማንኛውም ሰላማችሁ ይብዛ ማሮች፣ ፍቅሮች። ዛሬ ወሬ ያበዙባችሁ። አዎ እኔ ያወራለሁ እንዴ? እኔ በቻናል የፈለገኝ ማለት መብቴ ነው። ምን ነው ሸዋ። እና ለማንኛውም ሰላማችሁ ይብዛልኝ ያላችሁበት። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ ያው ጥምቀት እንዳለፈ ሁላችንም እናውቀዋለን ማለት ነው። አስተርዮ ማርያም እየደረሰ ነው። ያው አስተርዮ ማርያም እንግዲህ በአማራ ክልል በከባዱ ነው የሚከበረው ማለት ነው። ከዛ ከአስተርዮ ማርያም ደግሞ ፋሲካ ይመጣል ምናምን በቃ እንደዛ እያልን ይኸው እኛ ከኩሽና ሆነን መቁጠር ነው፣ ባህል መቁጠር፣ ቀን መቁጠር ምናምን ምናምን ነው። እና የኛ ስራ እንግዲህ እግዚአብሔር አንድ ቀን በሀገራችን እንድናከብረው ይርዳን ማለት ነው። በተረፈ እወዳችኋለሁ። ስለምታበረታቱ በጣም መልካም ሰዎች አላችሁና እናንተን ከልብ ነው እናመሰግን ጌታ።